የሙስሊሞች በዓል በመጣ ቁጥር እየወጣችሁ መንዙማ፣ በሌላ ነገሮች ቪዲዮ የምትሰሩ የተዋህዶ ልጆች ልብ ልትሉ ይገባል። ይሄ የምትሰሩት ቪዲዮ ነገ ላይ ዋጋ ያስከፍላችኋል። እኛ የተዋህዶ ልጆች በአሁን ሰዓት ጾም ነን አይደል እንዴ? ለምንድን ነው ክፉ ነገር እንድንነጋገር የምታደርጉን? ለምን እያወቃችሁ እያጠፋችሁ እኛን ተናጋሪ ታደርጉናላችሁ? ለምን? እኔ በእግዚአብሔር ላይ የሚቀልድ ሰው አልወድም። እያወቀ የሚያጠፋ ሰው አልወድም። ምክንያቱም በእግዚአብሔር ላይ እግዚአብሔር እንደማያችሁ ነው የምታስቡት። ቆይ፣ እግዚአብሔር እንደማያችሁ ነው የምታስቡት። እናንተ አንደኛ ሰውን እያናደዳችሁ፣ ሁለተኛ ደግሞ እግዚአብሔርን እያስቀየማችሁ ነው። ለምን ከዚህ ስራችሁ አትቆጠቡም? ለምን የተዋህዶ ልጆች እንዲጠሉ ታደርጋላችሁ? ወጣን በተናገርን ቁጥር እናንተን እኛን ተናጋሪ እያስባላችሁ ነው። ለምን እናንተ አታውቁም? በአሁኑ ሰዓት እኛ ጾም እናደለ። እስኪ ስለ ራሳችሁ ጸልዩ፣ እስኪ ስለ ሀገራችሁ አልቅሱ፣ እስኪ ስለ ሃይማኖታችሁ አልቅሱ። እስኪ የተዋህዶ ሃይማኖታችን ምን ላይ ነች ያለችው አሁን? ለሌላ ሲሆን ግን ለማሽቃበጥ ግን አንደኞች ነን እኛ የተዋህዶ ልጆች። እስኪ የሌላ እምነቶችን ተከታዮች ነው ያቸው እስኪ ከነሱ እምነት ውጭ እንኳን ሰላም የማይሉ አሉ። በተዋህዶ አይደለም መንዙማ ማዳመጥ ቀርቶ በመጽሐፍ ቅዱስ አለ ሰላም ማለት አይቻልም። እሺ ሰላም እንበላቸው፣ መልካም ነገር እንመኝላቸው፣ ክፉ ነገር አናስብ፣ ምክንያቱም እምነታችን ስለማይፈቅድ። ነገር ግን የነሱን እግዚአብሔርን እያስቀየም ሰውን ደስ እንዲለው እያደረግ የነሱ መንዙማ ልንሰራ አይገባም። ምን እያለ ነው? የአኬራ እህቴ እንኳን አደረሰሽ እያልሻት ነው። ምን ማለት ነው? ትርጉሙ ገብቶሻል? አንቺ እኮ የክርስቶስ ልጅ ነሽ። አንተ እኮ የክርስቶስ ልጅ ነክ። ታዲያ ምን አገባን ስላላህ? ምን አገባን ታዲያ እነሱ ስለሚያመልኩት ነገር? እንዴት ነው የምታስቡት? ቆይ እንዴት ነው mind ኣችሁ የምታሰሩት? እኔ በጣም ነው የምትገርሙኝ። ለምንድን ነው ከእግዚአብሔር ጋር የምትፈታተኑ? ንስሐ ያስገባችኋል እንደዚህ አይነት ነገር የምትሰሩ የተዋህዶ ልጆች። አውቃችሁ እኮ ነው እንደ ታውቁታላችሁ፣ ግን የ like ጥማት ያለባችሁ የጭንቅላት ድፍኖች ናችሁ እንደዚህ የምታደርጉት። እንዴት ሰው ከአምላኩ ሰውን ያስበልጣል? በእግዚአብሔር
ወበረካቱ ውድና የተከበራችሁ፣ ያው ልጅቷን እንደሰማችኋት ማለት ነው። በእነሱ እምነት እንኳ ራሱ ምን እንዳለች እንግዲህ ሰምታችኋል ማለት ነው። አንዳንድ የክርስትና እምነት ተከታዮች በቃ የሆነ አንዲት የእስልምና ተከታይ እህታችን የሆነ ነገር ስለ እናንተ መዝሙር ስታዳምጥ እናንተ ግን በቃ የሆነ እንትን ሞራል ትሰጧታላችሁ ማለት ነው። እናመሰግናለን፣ ልዩ ነሽ፣ ጥሩ በቃ ምናምን። ግን እኔ አንድ ነገር ልንገራችሁ። አሁን ይቺ ልጅ የተናገረችው ትክክል ነው። እሷን ያስቀደምኩላችሁ ያኔ ሌላ ነገር እንትን እንዳትሉ ማለት ነው። ሁሉም መጀመሪያ ሰውን ሳይሆን መፍራት ያለበት ፈጣሪውን ነው መፍራት ያለበት። ሰው ይወደኛል ብሎ ሌላው ነገር ማድረግ የለብንም። መጀመሪያ ፈጣሪ ምንድን ነው የሚለኝ፣ ስለ ድናችን ደግሞ እኛ ሙስሊሞች ደግሞ ስለ ድናችን መማር ነው እንጂ ያለብን ዝም ብለን መዝሙር መስማት ምናምን አይደለም። አሁን ይቺ ልጅ ምንድን ነው ያለችው? በቃ ሰላም እንኳ አትበሏቸው ነው የሚለው የኛ መጽሐፍ ቅዱስ። ሰላም እንኳ አትበሏቸው ነው የሚሉ አለች ማለት ነው። እስኪ ይግባችሁ ማለት ነው። የኛ ያላችሁ መዝሙር የምትዘምሩ በቃ መጀመሪያ ሰውን ሳይሆን መፍራት ያለብን ፈጣሪን ነው መፍራት ያለብን። ፈጣሪ የሚከለክለውን እኛ ማድረግ የለብንም። ማንኛውም እምነት ማለት ነው። እወደድ ባይ መሽለጥለጥ ምናምን እንደዚህ በቃ ጥሩ አይደለም፣ መለጠፍ ማለት ነው። እስኪ በየትኛው እምነት ነው ተለጠፉ የሚለው? መጀመሪያ ቅድሚያ ፈጣሪያችሁን አክብሩ፣ ፈጣሪያችሁ የሚላችሁን ነገር ተግብሩ ማለት ነው። ሰው እንደወድ እንደዚህ በቃ በዘርና እምነትን ደግሞ ለዩት ማለት ነው። በነገራችን ላይ ማለት ነው። እና ይቺ ልጅ የተናገረችው አሁን አንዳንድ ክርስቲያኖች አላችሁ እንኳን አደረሰን የአሄራ እህቶቼ ምናምን፣ እኛ ደግሞ የአሄራ እህቶች አይደለንም ሁለታችን ማለት ነው። እናንተና እኛ የአሄራ እህት አይደለንም ማለትም ይሄ መብታችሁ ነው ማለት ትችላላችሁ። ግን አንድ ሰው ስትቀርቡ በማንነታችሁ ቅረቡ፣ ውደዱት፣ አክብሩት። ይሄና ግን መከባበርና መዋደድና የእምነት ይለያያል ማለት ነው። እምነት በትክክለኛው ነው ማምለክ ማመን ያለባችሁ እንጂ እንደዚህ እያሽቃበጥን አይደለም። እናንተ አሁን ይሄን ነገር ስላደረጋችሁ የሚወዳችሁ የለም፣ ይህን ነገር ስላላደረጋችሁ ደግሞ የሚጠላችሁ የለም ማለት ነው። እንደኔ እንደኔ ማለት ነው። እና በየትና በየት አይደለንም። የአሄራ እህቶች ምናምን እኮ የሚኮነው ምሳሌኛ በሙስሊም ሙስሊም ሁሉም የአሄራ እህትና ወንድም ነው በእኛ በራሳችን እንጂ ሌላ እምነቶች ጋር አይደለም። ይሄ ነው ማለት ነው። እና ይሄ ነሽዳው አዳምጡ። ሲጀመር እስልምናን አይወክልም ማለት ነው። የሚያጨበጭቡት የአጨብጫቢዎች ነው ማለት ነው። እና ሁላችንም በእምነታችን ብንጸና።
ባናሽቃብጥ፣ ማሽቃበጥ ጥሩ አይደለም ማለት ነው። ማሽቃበጥ ጥሩ ነው። ምሳሌ ልክ እንደ አዚዛ ማለት ነው። አዚዛን እንዳዳመጣችኋት ማነው ስሙ አዚቲ ያኔ አዚዛ ናት ማለት ነው። ሲጀመር ምኗ ነው ሙስሊም የሚመስለው? ሲጀመር እኮ የእስልምና እንትን የላትም። እኔ ሀረካቷ፣ አለባበሷ፣ አነጋገሯ እሷ እኮ ሙስሊም እኔ አትመስለኝም። ሲጀመር ሙስሊም አይደለችም። ኧረ አይደለችም። የሆነ ለዛ የእስልምና ለዛ የለባትም እንዴ። ሙስሊሞች እኮ ሁሉ በቃ ደማችን ያስታውቃል። ሲጀመር ሙስሊም መሆናቸው ይቺ ሙስሊም አይደለችም። ሲጀመር ደግሞ በዘረኝነት ውጥር ብላለች። በጣም ውጥር ብላ አይ ዩቲዩብ ይሄ ሚዲያ ይሄ ስራውን ይስጠው ማለት ነው። እና ይቺ ልጅ ደግሞ በቃ እናንተ ናችሁ የተቀባበላችሁ ምናምን የምትሰራበት ስታጣ ነው የምትሰራበት ስታጣ ምንጊዜም በእምነት ነው የምትገባው። አረ በእናትሽ አዚዛ ማለት ነው እኔ ንገርሽ ማለት ነው ይህን ስላደረግሽ ማንም የሚወድሽ የሚጠላሽ የለም እና በማንነትሽ ቅረቢ፣ ሰውን ውደጂ፣ ሰው ስለሆነ ብቻ ውደጂ። እንደዚህ እያሽቃበጥሽ እየተሽለጠለጭ እየተለጠፍሽ እንደ ተለጣፊ ሰው እንዴት እንደሚያስጠላኝ በነገራችን ላይ ተለጣፊ ሰው በጣም ነው የሚያስጠላኝ ማለት ነው። ተለጣፊ ሰው በጣም ያስጠላኝ። በቃ ማንነትሽን አንቺነትሽ ሆነሽ ቅረቢ። ይህን እኮ አንቺ አሁን እኮ በቃ አላስ ከፍረሻል። ሲጀመር እምነት እስልምና ወጥተሻል። እንደገና ሸሃዳ ካልያሽ ማለት ነው እስልምና ወጥተሻል። እና ምን መሰላችሁ ይቺ ልጅ አሁን ምኗ ነው እስኪ ሙስሊም የሚመስላችሁ? ምንም ምኗ የሚመስለኝም እኔ ሀረካቷ ብትሉ ምኗ ብትሉ ምኗ ምንም አይመስለኝም። በቃ ሙስሊም አትመስለኝም ማለት ነው። እና በቃ መምከር ካለባችሁ በውስጥ አትቀባበሏት። እናንተ እኮ ናችሁ እየተቀባበላችሁ በቃ እየተቀባበላችሁ ያፈመሳችኋት ይሆናል አይደለ? በቃ ትመረቀናለች። ምክንያቱም ይህንን ነገር እኮ እንትን ብላ ሳይሆን በቃ ለዩቲዩብ ለሚዲያ ፈልገው ነው እንጂ ሌላ አይደለም። እና ደግሞ ይቺ ልጅ ወላሂ ስላለች ብቻ ሙስሊም ናት ማለት አይደለም። አንዳንዶች አሉ እምነታቸው ሌላ ሆኖ እያለ ሲቀርቡ ሌላ እምነት ይላል። ከዛ እምነታችን ቀየርን ይላሉ ማለት ነው። ምንድነው ከዛ ያኔ ሰው እንትን እንድላቸው ማለት ከሰው እንትን እንዲገቡ ማለት ነው፣ እይታ እንዲገቡ እንጂ ይቺ ልጅ አሁን ምኗ ነው እስኪ ሙስሊም የሚመስለው? አዚዛኔ ምኗ ሙስሊም አይመስለኝም። አነጋገሯ፣ አለባበሷ፣ ተግባሯ ምኗም አይመስለኝም። ሲጀመር ምኗም በግድ ነው ወላሂ የምትለው ራሱ ማለት ነው። እና እባካችሁ ለመወደድ ብላችሁ አትሽለጥለጡ፣ አትለጠፉ። ማንነታችሁን ይዛችሁ በልክ አለ እኮ ሰውን ሰው እስከሆነ ድረስ ውደዱት። ሰውን ሰው እስከሆነ ድረስ አክብሩት። እምነት የግል ነው። ፈጣሪ የሚከለክላችሁን አታድርጉ። ፈጣሪ እንትን መጀመሪያ ከሰው ይልቅ ፈጣሪን አክብሩ፣ ፈጣሪን ውደዱ። አንቺ የሆንሽ ነገር ማለት ነው የ like ጥማት ያለብሽ፣ የ subscribe ጥማት ያለብሽ ማለት ነው። እኔ እንጃ ምን የማይወድሽም ምንሽ እንዲሆንሽ እንትን ነገር ነሽ። በቃ ከእምነት ገብተሽ የምታወቂ ከእስልምና ክርስቲያንን ለማባላት የተፈጠርሽ መህሉቅ ነሽ አንቺ ማለት ነው። እኝክ ለሰውም ለፈጣሪም ያልተመቸሽ ማለት ነው። እኝክ አላህ ለአንክ ይሁንሽ የተረገምሽ ማለት ነው። እና የስራዋን ይስጣት እናት ያታቆናጅ ላይ ማለት ነው። በነገራችን በጣም ነው የምታስጠላኝ ማለት ተግባሯ ማለት በጣም ነው የሚያስጠላኝ። የሆነች ልጥፍ ነገር ነች፣ የሆነች እወደድ ባይናት፣ የሆነች አሸርጋሽ ነች፣ የሆነች በቃ አማራ አማራ አማራ። ባለፈው መስጊድ ይቃጠላልሽ ደግሞ አሁን በዚህ ገባሽ። ኧረ አዑዙ ቢላ ምን አይነቷ ነሽ ሸይጣን በእናትሽ። እና በጣም ዘረኝነት በጣም እንትን ያላት ይቺ አዚዛ የምትባል ቀፋፋ ነው ማለት ነው። እና ቀርፋፋ ማለት ነው። መሳደብ የለብኝም ነገሩ እኔ ማነኝ፣ ግን በጣም ነው ያናደደችኝ። በሰው ልጅ ያን ያለ አይደለ ተግባሩ ሲያምር ነው እንግዲህ ተግባርሽን አሳምር የሆንሽ ነገር ማለት ነው። እና ወደድ በይ ችግርሽ አንቺ ወደድ በይና ሽልጥለጥ ነገር መለጠፍ አንቺ ተለጣፊ ነሽ፣ በቃ ተለጣፊ ማለት ነው። እና ወላሂ ስላለ ሁሉም ሙስሊም ነው ማለት አይቻልም። ሙስሊም አይደለችም ሲጀመር ይቺ ማለት ነው። ሙስሊም አይደለችም። ለሙስሊምና ክርስቲያንን ለማጣላት ለማባላት ወድር ባይ እየመጣች ማለት ነው። ወድር ባይ አጨብጫቢ ተለጣፊ ነው። በነገራችን ላይ ካትሻብኝ። አመሰግናለሁ።